በጣም የወደድኩት ውይይት፣ በጣም ከባለፈው ድብድብ መሰለኝ አሁኑ። ለማንኛውም
የባለፈው እኮ የጌሾ ወቀጣ ነው። ምኑ debate ሆነ? ይሄኛው ይሻላል ትንሽ።
ነገሩ ልክ ነው። ኧረ guys፣ ይህንን ነገር አስተካክሉት እስኪ የምትሉ ሰዎች grid ኡ
አሁን እሺ፣ የት አለ ፒኖሲስ? ዳንኤልን አረከው። እሺ። አይ ለነገሩ አይ that much እኔ ነኝ እንደ ያለሁት፣ እኔ ከቃሌ ጎን ነው የሚታየኝ።
አማን እያንተ ነህ።
ዳኒ ነው በትልቁ የሚታየው።
ለእኛ በትልቁ ነህ።
እሺ በቃ እንደዛ ከሆነ አይ እንትኑ ብዙ ነው ልላችሁ ነው እና ከነዚህ ውስጥ መርጬ ነው comment ማድረገው ለማለት ነው። ይሄን ለማሳየት ብቻ ነው። በጣም ብዙ ሀሳብ ነበር የያዝኩት፣ እንደዚህ ስጽፍ ነበረ የሚወሩ እንትኖችን so ያን ለማለት ብቻ ነው። Anyways እዚህ እያየው መቀጠል እችላለሁ። የተነሱ ሀሳቦች ውስጥ ወንድማችን ቃሌም ከምንም በላይ እግዚአብሔር ጥበብና ማስተዋል ስለሆነ የቃሉን የበላይነት authority defend እንድታደርግ እንግዲህ እድሉና አጋጣሚውን ዘመንም ስለሰጠ ክብሩን እሱ ብቻ ይውሰድ። Soli Deo Gloria ብለናል። አንዱ እሱ ነው። የተጠየቁ ጥያቄዎች እነዚህ ናቸው። ፈጠን ፈጠን ብዬ ላውራ። የተጠየቁ ጥያቄዎች እነዚህ ናቸው። Outside of Bible፣ ከመጽሐፍ ቅዱስ ውጭ any infallible የሆነ authority አለ ወይ ለሚለው ይሄ ነው ተብሎ ቀጥታ የተነገረን ነገር የለም። Right፣ በቃ ዛሬ ያስተዋልነው ነገር ይሄ ነው። ለምሳሌ ከ debate ኡ ስንወጣ ይሄ ጥያቄ ተጠይቆ ነበረ፣ ወንድማችን አኬ ደግሞ የመለሰው ይሄ ነው ብለን የምንይዘው ነገር የለም። አይ apostolic deposit እና ወይም ትምህርታቸው authoritative ነው የሚባል ከሆነ ያንን authoritatively deposit ያደረገው አካል የትኛው ነው የሚለው ደግሞ ሊታይ ይገባ ነበር፣ አልታየም። ስለዚህ መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስን for that matter እንግዲህ አኬም group ላይ ይጽፋልና የማይሳሳተው መጽሐፍ መጽሐፍ ቅዱስ ብቻ ነው። Authority መጽሐፍ ቅዱስ ብቻ ነው ብቻ ነው የሚለውን ቃል ተጠቅሞ ጽፏል እንደምታውቁት። ስለዚህ መጽሐፍ ቅዱስነቱ ላይ ችግር የለውም። ከመጽሐፍ ቅዱስ ግን አቻ ለአቻ ለሚለው ምንም የቀረበልን ማሳያ የለም እንዳየ ነው። ሌላኛው ይሄ ብዙ ማናወራም ችግር የለውም። Hasty generalization ተብሎ hasty generalization ያልሆነ ነገር fallacy ድጋሚ ሲሰራ ነበረ። Hasty generalization ሁለት ሶስት ነገሮችን ደራርቦ አስቀምጦ እንዲህ መሆኑ ካልቀረ እንዲህ ብሎ ጥድፍድፍ ብሎ የሆነ ነገር ማስቀመጥ ነው። Hasty የሚለውን መጠዳደፍ የሚል ሀሳብ ስለሚይዝ እዚህ ጋር መጠዳደፍ የሚል ነገር አይደለም። የ absence of ምንድነው evidence ን አሳይ የሚል ጥያቄ ነው የጠየቀው እንጂ ሩጫ የታየበት ምንም ነገር አልነበረም። So ምንም comment ማድረግ አያስፈልግም። ሌላው እንግዲህ እየመረጥኩ ነው፣ ምክንያቱም ወደ 16 ሀሳቦችን የያዝኩት ከ overall discussion ኑ፣ ከጥያቄና መልሱ ደግሞ ወደ ስድስት ሀሳቦችን ይዤ ነበረ። እንግዲህ ዘለል ዘለል እያልኩ ላንብብላችሁ። በቃልና በትውፊት ከኛ የተቀበላችሁትን የሚለው okay፣ በትውፊት ተቀብሎ ያሉት ቃል ውስጥ ያልተዳሰሰ okay፣ በትውፊት የተቀበሉት የመጀመሪያዊቱ ቤተክርስቲያን ይዘው የነበሩት እንግዲህ እናውቀዋለን። ገላትያ መልእክት ላይ ይህንን ብሎልናል። ኤፌሶን ላይ ሲጽፍልንም ይህንንም ጠቅሶልናል። ግን እችንም ደግሞ already በአካል ያኔ ሲያወራን ያወራናት ነው ያወራት ሀሳብ ነው ብሎ ይዞ የነበረውን authoritatively ይሄ ነው ብላችሁ ማሳየት የምትችሉት አለ ወይ የሚል ጥያቄ ተጠይቆ የለም ነው። ስለዚህ በቃልም በተግባር የሚለው በቃል የነገርናችሁን በዚህ ደግሞ ያጠነከርንላችሁን ማለት ነው ትርጉሙ እንጂ እዛ ጋር የነገርናችሁ ሌላ ነው፣ እዚህ ጋር ያለው ሌላ ነው የሚል ምንም የሚያሳይ ነገር ሊቀርብልን አልቻለም። ስለዚህ አሁንም መጽሐፍ ቅዱስ ብቻ ነው supreme authority ወይም final authority እሱ ብቻ ነው ልንል የምንችለው። ሐዋርያት የሰበኩትን ወንጌል፣ በጣም ጥሩ ጥያቄ ተነስቶ የነበረው ይሄኛው ነው። ሐዋርያት የሰበኩትን ወንጌል የት ነው ማግኘት የምንችለው? በጣም ጥሩ ጥያቄ ተነስቶ የነበረው ይሄኛው ነው። ሐዋርያት የሰበኩትን ወንጌል okay፣ የመጀመሪያዎቹ የቤተክርስቲያን አባቶች ውስጥ የነበሩ አንዳንድ አባቶች okay፣ በ tradition ደረጃም የመጣልን አለ እና እነዛም እኩል ስልጣን አላቸው የሚል ነገር ተናገሩ። Okay፣ mention አድርጉት። የመጽሐፍ ቅዱስ already ተጽፎ ስለሆነ እናገኘዋለን፣ አለ እጃችን ላይ። የት አለ? በቃል የመጣው እጃችሁ ላይ ያለው ነው። ስለዚህ ትምህርቱ አየር ላይ ተንጠለጠለ ነው የሚሆነው። Authority ን ከመጽሐፍ ቅዱስ ውጭ አድርጎ ምንድን ነው ይሄኛው tradition የሚለውን ነገር ከጎን ማምጣት፣ የታለ ያ tradition authoritatively የተቀመጠው mention የምታደርጉት የታለ? ይሄ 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 ነው ብላችሁ የምታሳዩን የታለ ሲባል ማሳየት የማይቻል ከሆነ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው ማለት ነው። Okay፣ አየር ላይ ተንጠለጠለ ትምህርት ብቻ ነው የሚሆነው። Okay፣ አንድ ጥሩ ምሳሌ አንስቶ ነበር ወንድማችን ይሄ ከጌታ ወደ ጳውሎስ ወረደለት፣ ከጳውሎስ ወደ ጢሞቴዎስ፣ ከዛ በኋላ በቃሉን በታማኝነት ሊያስተምሩ ወደሚችሉ እንዲህ ነው እየተላለፈ የመጣው ተባለ። Okay፣ ጥያቄያችን የሚሆነው አሁንም በሰፊው ተዳስሶ የነበረ ግን መልስ ያላገኘለት ምንድን ነው? እነዚያ በቃል የተላለፉቱ የት ናቸው ያሉት? Okay፣ ከጳውሎስ የወረደውን በ scripture ደረጃ እጃችን ላይ አለ። Okay፣ በቃል ደረጃ መጥቷል የተባለው ለጢሞቴዎስ የተላለፈው ከቃሉ ውጭ የሆነው የት ነው ያለው? አሁንም ማስረጃ የለውም። Okay፣ ማስረጃ የለውም። አንድ ሀሳብ ከ discussion ኑ part ላንሳና ከጥያቄና መልሱ አንድ ሁለት ሁለት ብቻ አንስቼ እንትን ልበል። ብዙ ስለሆነ ፈጠን ፈጠን እያልኩ ነው። ባስሌዮስ በቃል ተቀበልን ያለው ምንድን ነው? Exactly ነገረ ስላሴን ነው? ችግሩ እኮ ይሄ ነው። ነገረ ክርስቶስን ነው? ትንሣኤ ሙታንን ነው? ነገረ ጥምቀትን ነው? ምኑን ነው ያለው ባስሌዮስ? መልስ የለም። Still እንትን ነው በቃ የሆነ hypothetical ሆኖ አየር ላይ የተንጠለጠለ ነገር ብቻ ነው ሊሆን የሚችለው ብቻ ማለት ነው። ስለዚህ ነገረ ፍጻሜም ይሁን ነገረ ሙታን ትንሣኤም ይሁን ጥምቀት ይሁን ቁርባን ይሁን ሁሉ ግን already በመጽሐፍት ደረጃ ደግሞ ተቀምጦልናል። ስለዚህ authority ሊሆን የሚችለው እሱ ነው ማለት ነው። እሱ ነው። ሁለተኛው ግን በጣም ልናስተውል የሚገባ በጣም መልካም የሆነ ነገር የተነሳ ሀሳብ አለ። እሱን አውርቼ ልጨርስ ከ discussion part ኡ ላይ ማለት ነው። አይደለም ቤተ ክርስቲያን already ከ second century በኋላ በጉባኤ የምትታየው በ local church ነት ደረጃ እየታየች የመጣችው ማለት ነው። አይደለችም እሷ ትቅርና ሐዋርያቱ የነበሩባት ቤተ ክርስቲያን ውስጥ የነበሩ ሐዋርያቱ በሕይወት እያሉ ማለት ነው። እነሱ በሚያስተምሩበት ጊዜ እንኳን በወረዱ መገለጦችና በነበሩ ትምህርቶች መካከል ምን ነበረ? Confusion ሊፈጥር የሚችል ነገር ነበረ። Understanding gap ነበረ። በምን እናውቃለን? ለምሳሌ የጳውሎስ ጽሑፍን ጴጥሮስ ምን ብሎታል? በዚያ ውስጥ ለመረዳት የሚያስቸግር ነገር አለ ነው የሚለው። That means ጴጥሮስ ራሱ የጳውሎስን ጽሑፎች አንብቦ ሊረዳ የከበደው ነገር እንደነበር እናውቃለን። You see፣ ሊረዳ የከበደው ነገር እንዳለ እናውቃለን። በዚያ ውስጥ ግን ጴጥሮስ ያልሰራው አንድ ስህተት አለ። ከሌሎቹ ጋር ተደርቦ ለጥፋታቸው እነዚያን ambiguous የሆኑ ክፍሎችን አጣሞ ሊፈታ አልደፈረም ጴጥሮስ። ግን እነዛ challenging የሆኑ ሀሳቦች እንዳሉ ተነግሯል። Okay፣ ተነግሯል። ስለዚህ ጴጥሮስ ምንን ascribe አላደረገም? ቤተክርስቲያን አለላችሁ authoritatively እሷ ናት interpret የምታደርግላችሁ አላለም። Solution አልነገረንም፣ ለዛ ነገር አልነገረንም። ጳውሎስ በጻፋቸው መልእክቶች ውስጥ ለመረዳት የሚያስቸግሩ አሉ አለ። ከዛስ ቤተክርስቲያን infallibly ትፈታላችኋለች አላለም። እንዲህ ሐዋርያቱ ያልፈቱልን ማን ሊፈታልን ነው? Okay፣ ማን ሊፈታልን ነው? የሚያስቸግር አለ። ስለዚህ ጴጥሮስ አንብቦ የሚያስቸግር መኖሩን ተረድቷል። At least okay፣ ጳውሎስ ማን ነው ጴጥሮስ አንብቦ የጳውሎስ ጽሑፎች challenging የሆኑ እንዳሉ አይተዋል። ከዛስ ሌሎቹ መገለጥን የማይቀበሉ የወረደውን መገለጥን ግን በመረዳት ደረጃ ሊረዱ የሚታትሩ ክርስቲያኖች ደግሞ አሉ። Second level ላይ እናንተ ቤተክርስቲያን ትፈታላችኋለች፣ እንግዲህ challenging የሆነውን ምንም ማድረግ አይቻልም ተብሎ ቤተክርስቲያን እንደ ስልጣን ያስቀመጠበት ቦታም የለም። You see፣ የለም። So እሺ፣ ከጥያቄና መልሶ አንድ ብቻ ላንሳና እንግዲህ ብዙ ሰዎች ስላሉ እንትን ላለ ማለት ወደ አምስት ሀሳቦች ይዤ ነበረ። አንደኛው በወፍ በረር ሁለት ነው ማነሳው። Pillar ና foundation ስለተባለ ብቻ infallibility ን አያሳይም። ከዛሬው debate ላይ ያገኘነው መረቅ የሆነ ሀሳብ ይሄ ነው። Okay፣ ቤተ ክርስቲያን የእውነት አምድና መሰረት ስለሆነች አትሳሳትም እያለ ነበር ቪዲዮ የሚሰራብን የነበረው፣ right? እና ትላንት ወዲያ እንደገባ ወንድማችን ቢንጎ የሚያስብል አይነት ነገር ማለት ነው። እኛ ቢንጎ ስለማንጫወት ቢንጎ አንልም። ከዚህ በኋላ pillar እና foundation እያሉ አለመሳሳትን ሊያወሩ አይደፍሩብንም ማለት ነው። ለምን?
ግለሰብ በግለሰብ ደረጃ ስለተባለ፣ ቡድኖች በቡድንም ደረጃ ስለተባሉ ማለት ነው። ስለዚህ even argument ኣቸው በብዛት ይሄ ካቶሊክ argument ነው by the way፣ በብዛት ካቶሊኮች ናቸው እንደዚህ argue የሚያደርጉት። የእውነት አምድና መሰረት ስለተባለች ቤተክርስቲያን በዚህ መሰረት Bible ን authoritatively interpret ማድረግ የምትችለዋ ቤተክርስቲያን ናት የሚለውን argument በብዛት የሚያመጡት ካቶሊኮች ናቸው። የካቶሊኮች argument ም ጭምር ነው። Okay፣ ይጠቀማሉ፣ ኦርቶዶክሶች አይጠቀማሉ። ግን officially ወይም originally የካቶሊኮች እንደሆነ እናውቃለን። So የእውነት አምድና መሰረትነት ያለመሳሳትነት ቀብድ አይደለም ወይም ማረጋገጫ አይደለም። ከዛሬው point ላይ ያገኘነው በቃ ትልቁ ነጥብ ከዛሬው ውይይት ላይ ይህንና የመጨረሻ ማሳረጊያ Catholic Church የሚለውን I think ከባስሊዮስ ጽሁፍ ላይ አምጥቶ ካቶሊክ ብሏታል፣ እችኛዋ ካቶሊክ አይደለችም አለ። ያ ካቶሊክ ብሏታል፣ እችኛዋ ካቶሊክ አይደለችም። ካቶሊክ ብለው ሲያስቡ የሚያስቡት local church ጥምረትን ነው የሚል እዛ ክፍል ላይ አለ ወይ ነው ጥያቄው። በደንብ አስተውሉ። Okay፣ በደንብ አስተውሉ። ካቶሊክ ብሎ ባስሊዮስ quote ሲያደርግ አንጾኪያ ያለችውን፣ ኢትዮጵያ ያለችውን፣ ግብፅ ያለችውን፣ ሌላ ሌላ ቦታ ያለችውን independently አስብና እነሱ ናቸው ካቶሊክ የሚል understanding ነበረ ወይ? There is none, there is none። የለም እንደዛ የሚል። Idea ው ምንድን ነው? ካቶሊክነት idea ው ምንድን ነው ሲባል አይሁድ ውስጥ ብቻ ተጠፍርጋ የተቀመጠች አይደለችም ቤተክርስቲያን፣ it's worldwide የሚል ነው ሀሳቡ። Okay, it's worldwide የሚል ነው ሀሳቡ። ዓለም አቀፋዊት ናት የሚል ነው ሀሳቡ። የሆኑ local church ኦችና congregation ኦችን አስቦ እነሱ ናቸው ካቶሊክ የሚል አይነት አይደለም ሀሳቡ። Okay፣ በዛ መልክ አይደለም ሀሳቡ። ከአይሁድ ነው የወጣችው፣ ከቤተልሔም ነው የጀመረው፣ ከዛ በሰማሪያ በይሁዳ እስከ ምድር ዳርቻ እያለ የወጣ ነው። ከዛ በምድር ዳርቻ ሁሉ የተበተነችው ያቺ ምን ትባላለች? እንግዲህ ምድር ዳርቻ ሁሉ ከሄደች ካቶሊክ ትባላለች ወይም ዓለም አቀፋዊ ትባላለች ነው ሀሳቡ እንጂ የሆኑ local church ኦች እነሱ ሰብሰብ ሲሉ infallible ይሆናሉ። ሲጀመር መጽሐፍ ቅዱስ ውስጥም እንደዛ የሚል ሀሳብ የለም። And አባቶችም አላሉም እንደዛ። ሰብሰብ ስንል አንሳሳትም። ያው አኬ እንደዛ እንደሚያምን እናውቃለን፣ ጽሁፎቹን ስላየን ማለት ነው። Local church ልትሳሳት ትችላለች፣ የማትሳሳተው ዓለም አቀፋዊ ቤተክርስቲያን ናት ነው። የቱ ጋ ነው አባቶች ዓለም አቀፍ ስንሆን እዛ እዛ እዚህ እዚህ ጋር የተቀመጥነው በሙሉ ሰብሰብ ስንል የማንሳሳት እንሆናለን የሚል የቱ ጋ ነው ያስተማሩት? የለም የለም፣ የራሳቸው idea ነው ይሄ። ስለዚህ ምንን አይተናል? ሳጠቃልለው ምናልባት በ30 ሰከንድ ስጨርስ ምንን አይተናል ሲባል ከመጽሐፍ ቅዱስ ውጪ supreme የሆነ ምናልባት ምንድን ነው እየተከራከረ በዛኛው ወገን ያለው ወንድማችን ምን ሲከራከር ብቻ ነው ያመሸው ሲባል መጽሐፍ ቅዱስ ብቻ አትበል፣ አቻ ሊባል የሚቻል ነገር ሊመጣለት ይችላል የሚል argument ለማቅረብ ሞከረና ያ አቻ የሚባለው ምንድን ነው ሲባል prove ሊያደርግልን አልቻለም። ስለዚህ only thing በቃ መጽሐፍ ቅዱስ ብቻ እንዳትሉ የሚል ክርክርን ለማምጣት ነው እንጂ የመጣው መጽሐፍ ቅዱስ ብቻ ባለመሆኑ ሲደመር ተብሎ ሊታሰብ የሚችለው ነገር የትኛው እንደሆነ prove አድርጎልን አልወጣም። ለምሳሌ ይህንን ዛሬ አረጋግጠናል የሚል ምን አለ? ምንም የለም። ለምን? ከመጽሐፍ ቅዱስ ሲደመር authoritatively or infallibly በማይሳሳት መልኩ በ oral tradition or በአፍ እየተላለፈ የመጣ ይሄ ትምህርት አለ። ሲጀመር ecumenical የሆኑ council ኦች መጽሐፍ ቅዱስ ውስጥ የሌለ በቤተ ክርስቲያን በኩል ደግሞ ተላልፎ በ orally በአፍ ተላልፎ የመጣ ይኸውላችሁ እንግዲህ እንትን ውስጥ አለ፣ confession ኦች ውስጥ አለ፣ creed ኦች ውስጥ አለ፣ Niceno Constantinople ውስጥ አለ፣ ሌሎች ውስጥም አለ። Okay ብለው ሊያሳዩ የሚችሉት የቱ ጋር ነው ያለው? የለም። ስለዚህ ምንም prove አልተደረገልንም። Only thing የዛሬው debate ምንን ያሳያል ሲባል በቃ ፕሮቴስታንቶች ብቻ እንዳትሉ፣ እሺ ብቻ አንልም፣ ምንን ጨምር? የለም ጨምሮ ሊያሳዩ የሚችሉት ነገር that's it። ስለዚህ ምንም ጨምሮም አላሳዩልንም።